ቀኑን ሙሉ ወይንም 2 ቀን 3 ቀን አስባችሁና ተጠባችሁ የሰራችሁት ቪዲዮ ዩቲዩብ ላይ upload ስታደርጉት 0 view፣ 3 view እና 10 view ላይ ይቆማል። ያ ለምን ይሆናል? ዛሬ በዚህ ቪዲዮ እኔን የጠቀሙኝን አምስት ሚስጥሮች የማሳወቃችሁ ይሆናል። So ቪዲዮውን እስከ መጨረሻው ሳታቋርጡ ትመለከቱታላችሁ። እንጀምር። Consistency። የመጀመሪያውና ዋነኛው ችግር consistency ነው። የዚህ ትክክለኛ ትርጉሙ እንደዚህ አይነት ነገር ነው። ይህም ማለት ቪዲዮዎችን ያለማቋረጥ ቶሎ ቶሎ መልቀቅ ይኖርብናል ማለት ነው። ይህንን በጣም ብዙ ዩቲዩብ የሚጀምሩ ሰዎች ጋር የማየው ችግር ነው። ዛሬ ቪዲዮ ይለቃሉ፣ እስከ ቀጣይ ወር ምንም አይነት ቪዲዮ አይሰሩም፣ አይለቁም። So ያ ከሆነ ደግሞ ቻናሉ የማይሞትበት ምንም አይነት ምክንያት የለውም። ለምሳሌ ይህ አሁን የምትመለከቱት ቪዲዮ ከ1000 ሰው በላይ ላይመለከተው ይችላል። ምክንያቱም ምን መሰላችሁ? ቪዲዮ ከለቀኩኝ ድፍን አንድ ዓመት ሆኖኛል። ስለዚህ ዩቲዩብ ምን ብሎ ይረዳል? ይህ ሰው ዩቲዩብ መስራት or ቪዲዮ መስራት አቁሟል ብሎ ያስብና ከነ መፈጠሬም ይረሳኛል። ያ ሲሆን ደግሞ ከዓመት በኋላ ተመልሼ መጥቼ ቪዲዮ ስለቅ ቪዲዮዬን ለተወሰኑ ሰዎች ብቻ ነው የሚያደርስልኝ፣ በጣም በጣም ለትንሽ ሰዎች ብቻ። ያ ማለት ግን የለቀኩት ቪዲዮ view አይኖረውም ማለት አይደለም። ቪዲዮ 10 ሰው አይቶት ሊቆም ይችላል፣ ወይንም 20 ሰው ሊመለከተው ይችላል። ግን ከቆይታዎች በኋላ ያ የሰራችሁት ቪዲዮ ጥርት ያለና ሰዎች የሚፈልጉት አይነት ቪዲዮ ከሆነ ከ3 ወር በኋላም ቢሆን viral መውጣቱ የማይቀር ነው። ግን ያ የሚሆነው ቶሎ ቶሎ ቪዲዮ መልቀቃችሁን የማታቆሙ ከሆነ ነው። ያልኩት ገብቷችኋል? በአጭሩ ለማስረዳት ይህ አሁን የምትመለከቱት ቪዲዮ ለተወሰነ ጊዜ view ባይኖረውም ከቆይታዎች በኋላ ግን ብዙ view እንደሚያገኝ 100% እርግጠኛ ነኝ። እሱን ወደፊት proof የምናደርገው ይሆናል። ስለዚህ ለ consistency ሲባል ሁላችንም schedule ሊኖረን ይገባል። ለምሳሌ ሰኞ ጠዋት 2 ሰዓት ቪዲዮ የምንለቅ ከሆነ በቀጣይ ቀን በዛው ሰዓት አዲስ ቪዲዮ መልቀቅ ይኖርባችኋል ማለት ነው። ነገር ግን እዚህ ጋር በቀን አንድ ቪዲዮ ማድረስ የማትችሉ ሰዎች ጥሩ መፍትሄ አለ፣ ግን በጥንቃቄ ልተገብሩት ይገባል። የመጀመሪያው መፍትሄ በሳምንት 7 ቀን ቪዲዮ መስራት የማትችሉ ከሆነ ቢያንስ በሳምንት አራት ቪዲዮዎችን መስራት መቻል አለባችሁ። ያንንም አልችልም የምትሉ ከሆነ በሳምንት ሁለት ቪዲዮ ግዴታ መስራት ይኖርባችኋል። እዚህ ጋር ጊዜ የለኝም የሚባል ነገር እንዳልሰማ። ለጊዜ የለኝም የሚሆን አንድ መፍትሄ ልንገራችሁ። ሰኞ ስለምትሰሩት ቪዲዮ አይነት ሀሳብ ፈልጉ። ማክሰኞ የቪዲዮውን script ጻፉ። ሮብ ደግሞ ቪዲዮውን record አድርጉ ወይንም ቅረጹ። ሐሙስ ቪዲዮውን edit አድርጉት። So ጁማ ወይንም አርብ ቀን ቪዲዮውን ዩቲዩብ ላይ ትጭኑታላችሁ ማለት ነው። ይህም ማለት በ5 ቀን አንድ ቪዲዮ መስራት ቻላችሁ ማለት ነው። ነገር ግን ቅድም በሳምንት ስንት ቪዲዮ መልቀቅ አለብን ብለናል? ሁለት ቪዲዮ። ስለዚህ ቅዳሜና እሁድ የብዙዎቻችሁ የእረፍት ቀናችሁ ነው። ነገር ግን እናንተ እረፍታችሁን ወደ ጎን ብላችሁ በሁለቱ ቀናት አንድ ቪዲዮ ለመስራት ሞክሩ። ያንን ቪዲዮ ደግሞ ሰኞ ቀን ዩቲዩብ ላይ ትለቁታላችሁ ማለት ነው። እናም በዚህ ቀላል መንገድ ብቻ በሳምንት ሁለት ቪዲዮ መስራት ትችላላችሁ። ለዚህም ነው ጊዜ የለኝም የሚባል ነገር እንዳልሰማ ያልኳችሁ። ያው ካሰባችሁበት ሁሉም ነገር ቀላል ስለሆነ ነው። So ይህንን ሁሌም ሳትረሱ ሰኞና ጁማ ወይንም አርብ ቀን ቪዲዮ ትለቃላችሁ። ግን የምትለቁበት ሰዓት ተመሳሳይ ሊሆን ይገባል። ለምሳሌ ሰኞ ጠዋት 1 ሰዓት የምትለቁ ከሆነ ጁማ ወይንም አርብ ቀን የምትለቁት ቪዲዮም ሰኞ የለቀቃችሁበት ሰዓት ጋር ተመሳሳይ ቢሆን ይመረጣል። ይህንን ያለማቋረጥ ቢበዛ ለአንድ ወር or ለ3 ወር የምታደርጉት ከሆነ የእናንተ ቻናል viral መሆኑ የማይቀር ነው። Viral ይሆናል ምናልባት ሳይሆን ግዴታ viral ይሆናል። ምክንያቱም ዩቲዩብ ከኛ የሚፈልገውን ነገር እያደረግን ስለሆነ። ሁለተኛ audio quality ነው። ይህ ችግር እናንተ ጋር ካለ ቪዲዮአችሁ ለሰዎች ቢደርስም እንኳን ቻናላችሁን ይገድለዋል። Let me explain። አንድ የ10 ደቂቃ ቪዲዮ ዩቲዩብ ላይ ጭናችሁ 10,000 ሰው ቢመለከተውና ነገር ግን 990 ሰዎች ከአምስተኛው ሰከንድ ቪዲዮአችሁን አቋርጠው ከወጡ እመኑኝ ቻናላችሁ ሬሳ ነው የሚሆነው። ሬሳ። ምክንያቱም ዩቲዩብ የሚረዳው የሰራችሁት ቪዲዮ boring እንደሆነ ነው። አሰልቺ ቪዲዮ እንደሰራችሁ የሚረዳው ደግሞ ሰዎቹ ከአምስተኛው ሰከንድ አቋርጠው ስለወጡ ነው። ነገር ግን እኛ ድምጻችን በደንብ እንዲሰማ አድርገን ከሰራነው ያንን ቪዲዮ የከፈተ ሰው በምቾት ሙሉ ቪዲዮን አይቶ ይጨርስላችኋል። ዩቲዩብም ያንን ቪዲዮአችሁን ለብዙ ሰዎች suggest በማድረግ ያግዛችኋል። ሶስተኛው video quality ነው። ይህንን ብዙ እንዳትጨነቁበት። ከቪዲዮ ይልቅ ከኦዲዮ ላይ ብትጨነቁበት የተሻለ ነው። ምክንያቱም ድብዝዝ ያለ ቪዲዮ ሆኖ ድምፁ ግን ጥርት ብሎ የሚሰማ ከሆነ ያለምንም ማቆራረጥ እስከ መጨረሻው ሊታይ ይችላል። ላስረዳችሁ። ለምሳሌ ያክል ይህንን ቪዲዮ ተመልከቱት።
ሰላም፣ ይህ የምትመለከቱት አሁን ኦዲዮ በጣም የተበላሸ ቪዲዮ ነው። Quality ው ግን እንደምትመለከቱት ጽድት ያለ ነው። በደንብ ይታያችኋል ብዬ አስባለሁ። ኦዲዮ ግን የተመታ ነው አይደለ?
ታዲያ ይህንን ቪዲዮ ረዘም ላሉ ደቂቃዎች ችላችሁ መመልከት ትችላላችሁ? I know አትችሉም። ነገር ግን ይሄኛውን ቪዲዮ ተመልከቱት። ሰላም፣ ይህኛው ቪዲዮ ግን እንደምትመለከቱት የቪዲዮ quality ው ምንም አይመችም። ነገር ግን የድምፅ quality ው እጅግ በጣም ጥርት ያለ ነው። ድምፄን በደንብ ጥርት ብሎ እንደሚሰማችሁ እርግጠኛ ነኝ። ምክንያቱም record እያደረግኩ ያለሁት በዚህኛው mic ስለሆነ ማለት ነው። አያችሁ፣ ይህንን ግን በእርግጠኝነት የንግግሩ ሀሳብ ከተመቻችሁ ሙሉ ቪዲዮን ትመለከቱታላችሁ። So በዚህ መንገድ ከቪዲዮ ይልቅ ለኦዲዮ መጨነቅ እንዳለብን ተረዳን ማለት ነው። ስለዚህ ኦዲዮአችሁ ላይ ወይም ድምጻችሁ ላይ በደንብ ልትሰሩ ይገባል። ከዛም የቪዲዮን quality ቀስ በቀስ የምታስተካክሉት ይሆናል። አራተኛው niche ነው።
ይህንን ቃል ብዙ ቦታ ሰምታችሁት ሊሆን ይችላል። በቀላል አማርኛ ለማስረዳት ያክል niche ማለት የምትሰሩት የቪዲዮ ይዘት ነው። ለምሳሌ እኔ በዋናው ቻናሌ የ reaction ቪዲዮ ነው የምሰራው። የዛም niche ወይም category ደግሞ entertainment በሚለው ይሆናል ማለት ነው። ትምህርታዊ ከሆነም educational ልትሉት ትችላላችሁ። ቀልድም ከሆነ ኮሜዲ፣ ስፖርትም ከሆነ ስፖርት ብላችሁ የምትሰሩትን መምረጥ ነው። ከዛም በዛ ምርጫችሁ ላይ የተለያዩ ቪዲዮችን እየሰራችሁ ለህዝቡ ማድረስ ነው። ነገር ግን የምትመርጡት niche ወይም category እናንተ የምትችሉት ሊሆን ይገባል። ለምሳሌ እናንተ የማዝናናት ችሎታ ከሆነ ያላችሁ educational content ላይ ምንም አትሰሩ። በዛው በምትችሉት ነገር ነው ለህዝብ መድረስ ያለባችሁ። ምክንያቱም የምትችሉት ነገር ከሆነ መቼም ቢሆን የቪዲዮ idea አይጠፋችሁም። እውቀት ካላችሁ በዛ እውቀታችሁ ተጠቅማችሁ ቪዲዮዎችን መስራትና ለሰዎች ተደራሽ መሆን ነው እንጂ ስለማታውቁት ነገር ሚዲያ አገኘው ብላችሁ ልትዘባርቁ አይገባም። አምስተኛ title and thumbnail ነው። ይህ በጣም በጣም ወሳኝ ነገር ነው። ቪዲዮአችሁ 30 ጊዜ ተደጋግሞ ታይቶ የማይጠገብ ቢሆን እንኳን ርዕሳችሁ ወይንም thumbnail ኣችሁ የማያምር ከሆነ ሰው ዘወር ብሎ እንኳን አያያችሁ። ግን እንደ ቪዲዮአችሁ ይዘት ይለያያል። ስለዚህ ለርዕሳችንና ለ thumbnail ኣችን ትልቅ ቦታ ልንሰጥ ይገባል። ሁለቱም ጋር በጥንቃቄ ልንሰራ ይገባል ማለት ነው። በመጨረሻም ልላችሁ የሚፈልገው ነገር እመኑኝ፣ እነዚህን አምስት ነገሮች የምታደርጉ ከሆነ ቻናላችሁ የማያድግበትና ጥሩ እይታ የማታገኙበት ምንም አይነት ምክንያት የለም። ስለዚህ ጠንክራችሁ መስራታችሁን እንዳታቆሙ። በቀጣይ አሁን ስለጠቀስኳቸው አምስት ነገሮች ቪዲዮ የምሰራ ይሆናል። እንዴት ኦዲዮአችሁን ወይም ድምጻችሁን ማስተካከል እንደምትችሉ አንድ ራሱን የቻለ ቪዲዮ የምሰራላችሁ ይሆናል። እንዲሁም ስለ ቪዲዮ quality፣ consistency እና thumbnail title ለእያንዳንዳቸው ቪዲዮ እየሰራሁ የማሳያችሁ ይሆናል። ታዲያ ቪዲዮዎቹ ሲለቀቁ ቀድሞ ለእናንተ እንዲደርሳችሁ subscribe በማድረግ ደውሏን ማብራት አትርሱ። So የዛሬውን ቪዲዮ እዚህ ጋር እንጨርሳለን። See you next time። والسلام عليكم ورحمة الله وبركاته።